አዲሷን ፍቅረኛውን ይዞ ብቅ ብሏል። ሩታና ፍቅርን ከህይወቴ ውጡልኝ ብሏቸዋል ማለት ነው። እንግዲህ ሩታ ደግሞ ለአብርሽ የሆነ ወረቀት ሰጥተዋለች። ቤተሰብ ምንድን ነው ብላችሁ ታስባላችሁ? የአብርሽ የሰጠችው ወረቀት ምንድን ነው? ምንድን ነው? ምን ገንበታችሁ? መቼም የክስ ወረቀት አይሆንም አይደል? ምክንያቱም እሷም አልፈልግም፣ ዓይንህን ማየት አልፈልግም ብለዋለች። እሱም ከህይወቴ ውጡልኝ ብሏል። አንድ ሰው ደግሞ ከፈለገው ሰው ጋር የመሆን መብት እንዳለው ሁላችንም እናውቃለን። ስለዚህ ያው የክስ ወረቀት ነው ብዬ አላስብም እና ምን ሊሆን ይችላል በዚህ ጉዳይ ላይ እንጂ ከአሁን በኋላ አንገናኝም ብለዋለች። እኔ ምን አሰብኩኝ መሰላችሁ? እርግዝና አለ ወይ እንዲ ያልኩኝ። እውነት ነው የምላችሁ የእርግዝና ማረጋገጫ ወረቀት ነው እንደ የሰጠችው እያልኩ ነበር ማለት ነው። ለማንኛውም የሆነውን ለማወቅ ያው እንግዲህ ቀጣይ ቪዲዮ ማወቅ ማየት ይጠበቅብናል ማለት ነው። በቀጣይ ቪዲዮ የምናውቅ ይሆናል። ወረቀቱን በኋላ ታይዋለህ ነው ያለችው። እንግዲህ በሚቀጥለው ቪዲዮ እናየዋለን ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። በያላችሁበት ሰላማችሁ ብዝት ትርፍ ይበልኝ። ውድ ቤተሰቦች የምወዳችሁ የማከብራችሁ፣ ዛሬም እንደተለመደው መጥቻለሁ። ለቤቴ አዲስ የሆናችሁ ቤተሰብ ሆኑ። ለቤቴ አዲስ የሆናችሁ ሰዎች ከየት ትመጣላችሁ? ከየት ትመጣላችሁ? ለቤቴ እኮ አዲስ አይደላችሁም፣ ግን አትመጡም ነው እንጂ በጣም ነው የሚያሳዝነው። እና ማለት ነው ውድ ቤተሰቦች ሲቀጥል ሲቀጣጥል እንግዲህ የዛሬው የሩታን የነሩታ የነ አብርሽን ቪዲዮ እንዳያችሁት ነው ማለት ነው። አብርሽ እንግዲህ ሁለታቸውንም ከህይወቴ ውጡልኝ ብሎ አዲስ ፍቅረኛ ይዞ መጥተዋል ማለት ነው። ካሁን በኋላ ቪዲዮም ልሰራ በፈልግ ከእሷ ጋር ነው ምሰራው፣ ከእሷ ጋር ነው መሆነው፣ ሁለታችሁንም ጋር መሆን አልፈልግም ብሏቸዋል ማለት ነው። በዛ መሀል ደግሞ እናንተ ሴቶች እኮ ችግር አለባቸው ወይ ሴቶች ወይ ሴቶች፣ እኔ የምለው ሴት ከሴት መቼም አይስማማም ማለት ነው። ለምንድን ነው ሴቶች እንደዚህ የሚጣሉት? ሁልጊዜ ሴቶች በወንድ ጋር በወንድ ላይ ማነው በወንድ ሴቶች በጣም ነው የሚጣሉት። ለምንድን ነው? በጣም ይቀናሉና አሁን እነሱ ላይ ሶስተኛ ፍቅረኛ መጥተዋል። ሁለቱ እንግዲህ ፍቅረኛሞች ናቸው። ሶስተኛ ፍቅረኛ መታለች። እንደዛም ሆኖ እነሱ ሁለቱ እዛ ጋር ይጋጫሉ፣ ሁለቱ ይጨቃጨቃሉ። አቤት አቤት አቤት! እኛ ሴቶች ግን ምንድነን ምንድነን እንደዚህ የሚያደርገን ምንድነው? ይሄን ያህል ቅናት ማለት ነው። እና ለማንኛውም ሁለታችሁም ከህይወት ይውጡልኝ ብሎ እንግዲህ አዲስ ሰው ይዞ መጥቷል። አዲሷ ፍቅረኛ ነው። ፍቅረኛው እንኳን አልሆኑም። መቼ ፍቅር ከመቼው ፍቅረኛው ከመቼ ፍቅረኛውን አልምህም ከአዲሷ ጓደኛው መጥቷል ማለት ነው። ለማንኛውም እንግዲህ ከአሁን በኋላ እንግዲህ የሩታና የፍቅር ነገር ያው አልታወቀም ማለት ነው። እኔ ሳስበው እንዳልኳችሁ ነው፣ መጀመሪያም እንዳልኳችሁ ነው። የሩታና የአብርሽ ጉዳይ መቼም አያልቅም። ያቺ ወረቀት የምታስታርቃቸው ትሆናለች ብዬ ነው ማስበው። እንግዲህ እንደገመትኩት ይመስለኛል። ለማንኛውም ወረቀቱ ሲከፈት እናያለን ማለት ነው። አልሙሄም ምን አሰባችሁ? እንዴት አያችኋት? የአብርሽ ቤተሰቦች የአብርሽን አዲሷን ፍቅረኛ ተቀበሏት ይሁን ተቀበሏት ይሁን? አቤት በነገራችን ላይ ሊቀበሏት ይችላሉ። ምክንያቱም በባለፈው ቪዲዮ አብርሽ በጣም ሲለማመጣት ነበረ ሩታን። ሩታ አንተን ማየት አልፈልግም በጭራሽ መሬት ተሰንጥቃ ተዋጠኝ ሁላ ብላለች ማለት ነው ከሱ ጋር ከምትሆን። ስለዚህ በዚህ ሁኔታ ላይ አብርሽ ምንም ማድረግ አይጠበቅበትም። ምክንያቱም እሷ በፍጹም እሱ ጋር መሆን የማትፈልግ ከሆነ እሱም ደግሞ ያለው አማራጭ ሌላ ሰው መፈለግ ነው አይደል እንዴ? ድስት ክዳኑን አያጣም ነው የሚባለው አይደል? እና ስለዚህ አብርሽ ያው እንግዲህ ማድረግ ያለበትን ነው ያደረገው ማለት ነው። ከአሁን በኋላ ብትጸጸት የምትጸጸተው ሩታ ራሷ ናት ማለት ነው። ለማንኛውም እንግዲህ ያው ከአሁን በኋላ የሚቀጥሉትን ነገራቶችን አብረን የምናይ ይሆናል። ዞሮ ዞሮ ተዛዝሮ አብርሽና ሩታ ይታረቃሉ። ያቺ ወረቀት ታስታርቃቸዋለች ብዬ አስባለሁ። ቤተሰብ በያላችሁበት ሰላማችሁ ብዝት ይበልልኝ። እስካሁን አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ሰላም ሁኑልኝ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።